ዛሬን ተጎድቼ የነገውን የልጆቼን ሕይወት ላቅና በማለት ከአንድም ሁለቴ ለስደት የተዳረገችው ይህች እናት በሰው ሀገር ያሳለፈቻቸው መከራዎችን ስታስብ ዛሬ በሀገሯ ላይ በነጻነትና በሰላም መኖሯ የህልም ያህል ነው። አሁን በተመቻቸው እድል ወደ ሀገሯ ገብታ ሕይወትን እንደ አዲስ ለማጣጣም የቻለችው ይህች እናት ወደ የታለች ብሎ የሚጠይቅ ሀገርና ወገን ስላለኝ ያለፍኩትን መከራ ሳይሆን ዛሬ ያለኝን እንዳመሰግን አድርጎኛልም ትላለች።
ብዙ መከራዎች ነበሩና ወደዚህ ለመምጣት ስል እኔ ከአንድም ሶስቴ ነበር የተመዘገብኩት። ልክ የትኬት ልከፍል ስል እታመማለሁ፣ ሳንቲሙን አጠፋለሁ። መግቢያ ቦታ የለኝም። Even ልጄን እንኳን የማገኝበት አጋጣሚም ስላልነበረ ያንን ሁሉ ሙሉ መረጃ ሰጠኋቸውና በፈቃደኝነት መጣሁ። ስመጣ መጠለያ ነው የተቀመጥኩት። አብልተው አጠጥተው አሳክመው አሳርፈው ሙያ ስልጠና ሰጥተውን ገንዘብ support አድርገውን ተነሱና ስሩ ትችላላችሁ፣ እናንተ አቅም አላችሁ፣ ጉልበት አላችሁ ብለውን እኔ በጣም ደስተኛና በጣም አመስጋኝ ነኝ። እግዚአብሔር ይመስገን። ምክንያቱም በህይወት መምጣት ቀላል ነገር አይደለም። ብዙዎች ሬሳቸው እኮ አልተገኘም፣ በባህር የቀሩ አሉ አይደል? አውሬ የበላቸው አሉ። ስለዚህ ምንም ሆነ ምንም በአካል መምጣት፣ በጤንነት በህይወት መምጣት ትልቅ ደስታን ይፈጥራል። ዛሬ እኔ በህይወት አለሁ፣ ነገ ደግሞ ተስፋ አለ።
እንኳን የዓለምን ጣዕም ላላወቁ ህጻናት ይቅርና ነፍስን ላወቁትም ከባድ በሆኑት የሳውዲ እስር ቤቶች ልጆቻቸውን ይዘው አይዞ ባይ ወገን በሌለበት ብዙ ለወሬ የማይመቹ ስቃዮችን በርካታ ዜጎች አሳልፈዋል። ታዲያ የቤተሰቦቻቸውን ደሳሳ ጎጆ ሽጠው ነገን የተሻለ ለማድረግ ምኞት ሰንቀው ከሀገር የወጡ በርካቶች ግን ያሰቡት ሳይሆን ላይመለሱ ከመንገድ ቀርተዋል። አንዳንዶች ደግሞ በሰው ሀገር ለእስርና እንግልት ሲዳረጉ የመለወጥ ተስፋቸው የመከነ ቢመስልም በወገናቸው አልተዘነጉምና ወደ ሀገራቸው እንዲመለሱ የተጀመሩት ስራዎች ለበርካቶች አዲስ የተስፋ ብርሃን በህይወታቸው እንዲያዩ አድርጓቸዋል። በዚህ ሁሉ ውስጥ ግን አስበው እንደሄዱት ሳይሆን ቀርቶ ካላቸውም ላይ ጎድሎ ወደ ሀገር ቢመለሱም በሚያዝንላቸው ወገን መሀል ሆነው እንደማይወድቁ ያምናሉና በአንድ እንደ መከራ አንደበት በሰላም ለሀገራቸው ስለበቁ ያመሰግናሉ።
ሳልሞት እዚህ ስላደረሰኝ ልዑል ፈጣሪን በጣም አመሰግናለሁ። ለእናንተም የሀገሬ ዜጋም በጣም አመሰግናለሁ። እጅግ በጣም አመሰግናለሁ።
አገራችን በመግባታችን በጣም ደስ ብሎናል እና ደስታውን ልገልጽልሽ አልችልም። በጣም ደስ ብሎኛል። የእኛንም አምባሲ በዚህ ምክንያት ለማመስገን ሞክራለሁ። በጣም ነው የማመሰግናቸው።
በተለይ በተለያዩ የአረብ ሀገራት በብዙ ስቃይ ውስጥ የሚገኙ ዜጎችን ወደ ሀገር ለመመለስ ባለፉት ዓመታት በተሰሩ ስራዎች በብዙ ሺዎች የሚቆጠሩትን መመለስ ተችሏል። በዚህ ዓመትም እስከ 11 ወራት ባለው ጊዜ ውስጥ ከ100,000 በላይ የሚሆኑ በሳውዲ አረቢያ በስደት ላይ የነበሩ ዜጎችን ወደ ሀገር ለማስገባት እንቅስቃሴ ከተጀመረ ሰንበትበት ብሏል። ታዲያ መንግስት ከቅርብ ዓመታት ወዲህ ትኩረት አድርጎ እየሰራበት የሚገኘው የዜጋ ተኮር ዲፕሎማሲ ስራ ለውጥ የታየበትና የበርካቶችን ሕይወትም የበረሃ ሲሳይ ከመሆን የታደገ ለመሆን ዋነኛው ማሳያ ነው። ተመሳሳይ ህልም ኖሯቸው ወጥተው በሰው ሀገር በሜዳ የቀሩ በርካቶች ናቸውና ዛሬ ለሀገራቸው የበቁት እነዚህ ዜጎች በህይወት ቆይተውና በሚያውቁት ወገን እቅፍ ውስጥ ሆነው ስለ ነገ ለማለም ስላገኙት የህይወት ተጨማሪ እድል ትልቅ ቦታ ይሰጡታል።